ዛዲግ ተዋረደ። የአያቱን የጋሽ ብሬን ስም ሽሮ ሻረው ብሎ በማስመዝገብ የአማራ ብልጽግና ማዕከላዊ ኮሚቴ ውስጥ ገብቷል። በዚህም አብይን አታሏቸዋል። ይሄኛው ሻረው የሚል ስም የእናቱ አያት ስም ነው ተብሏል። በትክክለኛው ቢጠራ ዛዲግ አብርሃ በርሄ መባል ነበረበት። ከዓመታት በፊት ተጋሩ ነው ተብሎ በህወሓት ስም የስልጣን ዳረጎት ነበረው። አሁን ትግራይ በብልጽግና ውስጥ ሚናዋ ቀዝቅዟልና ሻረው በተባለ የአማራ ስም አማራ ብልጽግና ውስጥ ተካቷል። የሆነው ሆኖ በዚህ ዘዴው ካገኘሁ ተሻገር ገሰሰ ከፍ ብሎ 91ኛ ተራ ቁጥር ላይ መመዝገቡን ቤታችን ተመልክታለች። ዛሬ ስለዚህ ካድሬ እየተጨዋወትን እንዘልቃለን። Like፣ share ና subscribe እያደረጋችሁ አብራችሁን ዝለቁ። ዛዲግ ማለት የኤርትራ ጦር ወደ ኢትዮጵያ ዘልቆ እንዳልገባ ለመዋሸት 1001% ድረስ ቁጥር የጠራ ካድሬ ነው። አዲሷ የእሱ ሚስት ደግሞ የዝነኛው የሽባባው ቤተሰብ አባል ናት። የእጅጋየውን አሳዛኝ የጎዳና ላይ ምስል አውጥታ በመበተን የብዙዎችን አንጀት ያጠለጠለችው እሷ ናት። እስቲ ዛዲግ ይችን ሴት ለማግባት ብሎ የከፈለውን መራራ ዋጋ እንመልከተው። በዚያውም ዛዲግ አብርሃ የተባለ የብልጽግና ካድሬ የምርጥ ምርጥ ሰዎችን ቤተሰብ እንዴት እንደሚያጠምድ ትመለከታላችሁ። ያየሰው ሽመልስ በመጽሐፉ የመጀመሪያ ልጁን በበረከት ስምኦን ስም የሰየመው ከአቶ መለስ ዜናዊ ቤተሰብ ጋር በጋብቻ ለመተሳሰር ይጥር የነበረው ዛዲግ አብርሃ ህወሓት ከስልጣን ተወግዷል ብሎ ሲያምን የድርጅቱን አባልነቱን ብቻ ሳይሆን የትግራይ ተወላጅነቱን ጭምር ክዶ የክልል ሶስት ሰው ሆኖ ተገኘ በማለት ተተችቷል። የአብርሃ ልጅ ዛዲግ ትግራዋይነቱን ክዶ ወደ ባህር ዳር ተሻግሮ ጋብቻ ፈጸመ። በወቅቱ ህወሓትን መስደብ ለትዳር የሚያበቃ ነበር። ጋዜጠኛው ዘር ቆጥረው አጥንት አስልተው እከሌ አማራ አይደለም የሚል ፍረጃ አላቸው የሚላቸው የአማራ ፖለቲከኞችን መፍራቱ ግን አልቀረም። ያየ ሰው ፖለቲካን በአጥንት ጅረት ማስላት የሚቀናቸው የሚላቸው የወቅቱ የዚህ ክልል ፖለቲከኞች በረከት ስምኦንን ኤርትራዊ፣ ተፈራ ዋልዋን ቤንች ማጂ፣ አዲሱ ለገሰን ኦሮሞ እያደረጉ ሲያወግዙ መኖራቸውን ያውቃል። እናም አማራነቱን የበለጠ ለማስረገጥ ጣና ዳር ሄዶ ተጋባ። የበረከትን እናት ሚስቴ አይደለችም ብሎ ይክድ ነበር። በዚህ ድርጊቱ ሚስቱ ፍርድ ቤት ገትራው ነበር። ከዚያም የልጁን ወርሃዊ አበል እንዲከፍል ተቆርጦበታል። በመሃል የቀድሞ የደህንነት ሹም ደመላሽ ገብረ ሚካኤል አርፋ እንድትቀመጥ አስፈራርቷት ነበር። ሆኖም እርሷም እሳት የላሰች ጠበቃ ነበረችና ከጎልያድ ጋር ተፋልማ አሸነፈች። የአሁኑ የሽባባው ቤተሰብ አማች ዛዲግ አብርሃ በአንድ ወቅት ከአቶ መለስ ዜናዊ ልጆች ከአንዷ ጋር ፍቅር ያዘኛልና የአፄ ኃይለሥላሴን የጋብቻ ፖለቲካ በሚያስንቅ ብቃት ተከሰተ። በህወሓት መታመኑን የበለጠ ለማስረገጥ የቀድሞውን የኢህአዴግ ሊቀመንበርና መስራች ልጅ ካላገባሁ አለ፣ ሽማግሌ ካላኩም ሲል ተጋበዘ። ሆኖም ከቀድሞ ሚስቱ የወለደው በረከት ዛዲግ አብርሃ የተባለ ልጅ እንዳለው አልተናገረም ነበር። ይህም ሲታወቅ ጨዋታው ፈረሰ። ዛዲግ አማራ ነኝ ካለ በኋላ ተመሳሳይ ሞዴል ነው የተከተለው። ባህር ዳር ከተማ ላይ ዝነኛ የሆኑትንና ብዙ ታዋቂ ልጆች የወለዱትን የአቶ ሽባባውን ቤተሰብ በጋብቻ ተዳቀለ። ከልጆቻቸው አንዷንም ድል ያለ ሰርግ ደግሰው ሰጡት። ይህ ተግባሩ በአዴፓ ወይም በብልጽግና ሰዎች የበለጠ ለመታመን ነበር። ሆኖም ፖለቲካን እስከ ቅማያት በሚጠራ ስም የሚተነብዩት የክልል ሶስት ፖለቲከኞች ዛዲግ ተሳሳተ፣ እነ ሽባባው እኮ አገው ናቸው እያሉ ያሸማቀቁት ጀመር። የአማራ ክልል ብሔርተኞች እንደሆኑ እንኳንስ በጋብቻ በንስሐም ጥላቻን ይቅር አይሉም ተብለው ይታማሉ። አለቃና ሀሳብ እየቀያየሩ ለመጣው ሁሉ መጫን መገለጫቸው ነው። ለዚህም ነው ዛዲግ እንኳን አገው፣ ጎንደሬ ወይም ጎጃሜ ቢያገባ ይቅር የማይሉት። እናም እወደዋለሁ የሚለውን የሪዙን ሽበት እየጎተተ በሁለት ገዢ ፓርቲዎች መንግስት ስር እያገለገለ ከሁለት ሚስቶች የወለዳቸው ልጆቹን በርቀትና በቅርበት እያሳደገ ቀጥሏል። ከአላ ውሃ እስከ ኤቦ፣ ከዋግ ጫፍ እስከ አፋር የተዘረጋው የራያ ምድር የወለዳቸው ወንድ ልጆች በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ አላቸው። ከራያም ራያ አላማጣ የሶስት ስመጥር የፖለቲካ ሰዎች የትውልድ ከተማ ናት። አላማጣ የጌታቸው ረዳ ካህሳይ፣ ዛዲግ አብርሃና ከበደ ጫኔ እትብት ያለባት ከተማ ናት። ዛዲግ በመልኩ የወንዙን ልጅ ጌታቸው ረዳን ይመስላል። ካልመሰለም ተውት። በፖለቲካ አመለካከት ግን የተለያዩ ናቸው። ዛዲግ የብልጽግና ቃል አቀባይ ሆኖ ሰርቷል። ጌቾ በጭንቁ ጊዜ የህወሓት ቃል አቀባይ ሆኖ የትግራይን ህዝብ ያሻገረ ጀግና ነው ተብሎ በደጋፊዎቹ ዘንድ ይሞካሻል። አሁን ጊዜያዊ አስተዳደሩን ይዘውራል። ሁለቱ የራያ ልጆች ቢሆኑም ስለ ራያ ማንነት ያላቸው አመለካከት እንደ ፖለቲካ አመለካከታቸው የተለያየ ነው። ይልቅ ሁለቱን የሚያመሳስላቸው ሌላ ነገር ጥርት ያለው እንግሊዝኛቸው ሳይሆን አይቀርም። በሰሜኑ ጦርነት ጊዜ ብልጽግናዎች conflict zone የተባለው የእንግሊዝ አፍ የሚጠይቅ የቃል መጠይቅ ላይ በመጣድ የኤርትራ ጦር በትግራይ ውጊያ ለመሳተፉን የዋሹበት አንደበት የዛዲግ አብርሃ ነው። ደግሞም ራያ የመጀመሪያው ኢትዮጵያዊ የገበሬ አመጽ መፈጠሪያ እንደሆነ ራያዎች ያምናሉ። በብላታ ኃይለማርያም ረዳ የተመራው የወያኔ እንቅስቃሴ ለባሌና ጎጃም ገበሬዎች አመጽ እርሾ ነው። ራያ ምድሩ ለም፣ ሰዎቹ ገራገር፣ ቀጥተኛ፣ ቁጡና ጀግና ተዋጊዎች ናቸው። ራያ እንደ ወልቃይት የወንድማማች ህዝቦችን ደም የምትመጥ መሬት ናት። ራያ ከጉባ ላፍቶ አካባቢ ሆኖ አሻግሮ ለተመለከታት የሰማይ ስባሪ እንጂ የመሬት ገጽታ አትመስልም። ከአላ ውሃ ድልድይ እስከማይጨው በተዘረጋው የራያ ምድር ላይ አማሮችም፣ ኦሮሞዎችም፣ ትግሬዎችም፣ ወሎዬዎችም፣ ራያዎችም፣ ክርስቲያኖችም፣ ሙስሊሞችም ማንነታቸውን ለየራሳቸው መርጠው ይኖራሉ። እኛ መች ፈለግነ የሰው ሀገር ጠጅ እየበጠበጡ ይጠሩናል እንጂ የሚሉት የራያ ወጣቶች ነገር ፈታይ ፖለቲከኞች እየበጠበጡ ሲጠሯቸው ከትግራይ ወንድሞቻቸው ጋር መሬታችንን አንሰጥም ብለው እየተዋጉ ከ30 በላይ ዓመታትን አሳልፈዋል። ከ2 ዓመት በፊት በራያዎቹ መዲና ቆቦ ከተማ ተገኝቶ ሁኔታዎችን የተመለከተው የቤታችሁ ዘጋቢ የራያ አባቶችን በራያ በኩል የአማራ ክልል እስከ የት ነው ብሎ ጠይቋቸው እስከ በርተክላይ ድረስ የአማራ ድንበር ነው ብለውታል። አሁን ግን የህወሓት ኃይሎች ከ1983 ዓ.ም ጀምረው በጉልበታቸው በያዙት የራያ ለም መሬት ላይ ከቆቦ ከተማ በቅርብ ርቀት እስከምትገኘው ዋጃ ከተማ ድረስ ደቡባዊ ትግራይ በሚል ስም ስለማስተዳደር ያስባሉ። ከማዕከላዊ መንግስቱ ጋር ለድርድር በተቀመጡ ጊዜ በቅድመ ሁኔታነት ካስቀመጧቸው ነገሮች ዋናው የአማራ ልዩ ኃይል ከደቡባዊ የትግራይ አካባቢዎች ማለትም ከራያ ምድር ነቅሎ መውጣቱን ነው። አማራ ደግሞ ያችን ሁሉን አብቃይ ለም የወሎ ምድር በቀላሉ ለትግራይ ኃይሎች አሳልፎ የሚሰጥ አይመስልም። በቅርቡ ከወደ ትግራይ በኩል ሲተኮስበት አጣብቂኝ ውስጥ ስለመግባቱ ሲነገር ነበር። ለዚያም ይመስላል ምሬ ወዳጆ የተባለው የራያ አካባቢ ፋኖች አዛዥ በአካባቢው ፖለቲካውን ሚዛን በጠመንጃ እያስጠበቀ ይገኛል። የአሁኑ የአማራ ልሂቅ ግን ግማሹ 4 ኪሎን ከያዝን በኋላ ተመልሰን ነጻ እናወጣታለን ሲል፣ የተቀረው መጀመሪያ ራያን ከህወሓት እናድን ባይ ሆኗል። ይህ ማለት ራያና 4 ኪሎ የፋኖ ልብ ለሁለት የሚሰነጥቁ የመሬትና ሰው ፖለቲካ ማሳያዎች ናቸው እንደማለት ነው። ግንቦት 29 ቀን 2016 ዓ.ም የመነጋገሪያ አጀንዳ ሆነው ከዋሉ ጉዳዮች ቀዳሚው የዛዲግ አብርሃ ጉዳይ ነበር። የአፍሪካ አመራር ልህቀት አካዳሚ ፕሬዚደንት ዛዲግ አብርሃ በዚያ ሰሞን የራያ ዕጣ ፈንታውና አምሳያው አማራ ነው ብሏል። ዛዲግ ይህን ያለው ከወልዲያ ከተማና ከሰሜን ወሎ ዞን አመራሮች ጋር በወልዲያ ከተማ በነበረው የምክክር መድረክ ላይ ነው። አክሎም አዲስ አበባ ልኑር እንጂ አሳቤ እዚያ አካባቢ ነው፣ ምክንያቱም ህዝቤ ለአመታት እያደረገው ያለው ትግል ይታወሰኛል ብሏል። የራያ ህዝብ ለማንነቱ የሚያደርገው ትግል ሀቅ ላይ የተመሰረተ መሆኑን የገለጸው ዛዲግ በሰሜን ወሎ ዞን መቀመጫ ወልዲያ ከተማ እንዲሁም ከቅርብ ቤተሰቦቼ ጋር በመገኘቴ ወደር የሌለው ደስታ ተሰምቶኛል ስለማለቱም ተጽፏል። በራያ ህዝብ ትግል ከጎኑ ለቆሙ የፌዴራል የክልልና የዞን መሪዎች ምስጋና ካቀረበ በኋላም የራያን ህዝብ እውነተኛ ትግል ባልተገባ መንገድ ለመሳል የምትሞክሩ የህወሓት ካድሬዎች መጨረሻችሁ አያምርም ሲል ተደምጧል። ዛዲግ አክሎ የራያ ህዝብ በክፉም በደጉም ወሎዬነቱን ከልቡ አርቆ አያውቅም። ወሎዬነቱ ሲደሰት ግርማ ሞገሱና ካባው፣ ሲያዝን ደግሞ መተከዣውና ማኩረፊያው ሆኖ ለዘመናት ኖሯል ነው ያለው። ራያ ወሎ ነው ያለው ዛዲግ በመጨረሻም የአማራ ህዝብ ለራያ ህዝብ የመጥፎ ጊዜ መከታ አለኝታና ማገር ሆኖ ቆይቷል። የአማራ ህዝብ ለራያ ህዝብ እያደረገው ያለውን ድጋፍ አጠናክሮ ሊቀጥል ይገባል ሲልም ጥሪ አስተላልፏል። በሚኒስትር ዴኤታ ማዕረግ የጠቅላይ ሚኒስትር አብይ አህመድ የሚዲያና ህዝብ ግንኙነት አገልጋይ የነበረው ዛዲግ በራያነቴ ምክንያት ተገፍቻለሁ በሚል ነበር ከ3 ዓመት በፊት ከህወሓት አባልነቱ በፍቃዱ የለቀቀ። የካቲት 2011 ላይ ዛዲግ ህወሓትን እንደለቀቀ የቢቢሲ አማርኛ እንግዳ ነበር። በጊዜው ደረሰብኝ የሚሉት ማስፈራሪያና ዛቻ እርስዎ ዛዲግ በመሆኑ ደረሰብዎት ነው ወይስ መነሻ አለው ተብሎ ተጠየቀ። እሱም በፈጣን አንደበቱ በአጠቃላይ ፓርቲውን ከተቀላቀልኩ ጀምሮ የባንዳነትና የባይተዋርነት ስሜት እንዲሰማኝ ተደርጓል። እኔ ብቻ ሳልሆን በርካታ ከራያ የመጡ ሰዎች ይህንን ስሜት ይጋራሉ። ተሰባስበንና ተገናኝተን ስናወራ ሁሉም ይህንን ይናገራል። ይሄ ጥቃቱና ማግለሉ ነው። በእኔ እምነት የወሰድኩት ትክክለኛ አቋም ለጥቃት ዳርጎኛል። ያን ነገር ባላደርግ ኖሮ መገለሉ፣ መገፋቱና አድሎ ይኖራል። ነገር ግን ወደዛ ደረጃ አይሸጋገርም ነበር። ያ አምባገነኑ ቡድን የህሊና እስረኞች መፈታት፣ የማዕከላዊ መዘጋትና የመሳሰሉ ውሳኔዎችና እርምጃዎች በሞኖፖሊ ብቻዬን ተቆጣጥሬ የነበረውን ስልጣን ያሳጡኛል። የማታ ማታ ኢትዮጵያ እውነተኛ ዴሞክራሲ ሊኖራት ነው የሚል ስጋት አድሮበታል። ዴሞክራሲያዊት ኢትዮጵያ ለእንደዚህ አይነት ሰዎች ቦታ አይኖራትም፣ የምትሰጠውም ስልጣን አይኖርም እያለ ተናገረ። ዛዲግ ክሱ በዚህ አያባራም ያክላል። በየደረጃው ኃላፊነት የተሰጠሁባቸው ቦታዎች ህወሓት ጠይቆ አይደለም የተሰጠሁት። የነበርኩባቸው የኃላፊነት ቦታዎችም የፌዴራል መንግስት የተለያዩ ቦታዎች ናቸው። ያም ቢሆን ህወሓት ተገፍቶ ተለምኖ ነበር ሲያጸድቅ የነበረው። አንዳንዴም አላጸድቅም ብሎ ያሰናክላል። ይህ የሚሆነው በእኔ እምነት አንደኛ ወጣት በመሆኔ፣ ሁለተኛ የራያ ልጅ በመሆኔ ነው። ሁለቱ ህወሓት ውስጥ የሚያስገፉ ናቸው ይላል። ራያ አማራ ነው በሚለው የቅርብ ጊዜ ንግግሩ ትኩረትን የጠቀለለው ዛዲግ ከ4 ዓመት በፊትም ህወሓት ውስጥ እያለው የራያን የማንነት ጉዳይ ታግዬበታለሁ ባይ ነው። በመታገሌ በመጠየቄ ደግሞ ጥቃት ደርሶብኛል፣ መገለል ደርሶብኛል፣ የስም ማጥፋት ዘመቻ ተካሂዶብኛል፣ አሁንም እየተካሄደብኝ ነው። ስለዚህ ሁሉንም ነገሮች አንስቼ የታገልኳቸው ነገሮች ናቸው የሚለው ዛዲግ ተሰጠኝ የሚለው ምላሽ ሲዘረዝር አንዳንዶቹ እናየዋለን የሚል ሲሆን፣ ሌሎቹ ደግሞ ይሄ ክህደት ነው፣ አንዳንዴ ሊበራል ስለሆንክ ነው፣ ሌላ ጊዜ የአማራ ልጅ ስለሆንክ ነው፣ ሌላ ጊዜ ትግሬነትን ስለምትጠላ ነው የሚል እንደሆነ ገልጿል። ዛዲግ አብርሃ የቀድሞ መለስ ዜናዊ አመራር አካዳሚ የአሁኑ የአፍሪካ ልህቀት አካዳሚ ፕሬዚደንት ነው ብለናል። ቀላል ስልጣን አይደለም። ባሳለፍነው ዓመት ከራያ ቆቦ ከተማ በ50 ኪሎ ሜትር ርቀት ላይ በምትገኘው ወልዲያ ሆኖ የተናገረው ራያ አማራ ነው የሚል ኃይለ ቃል ውዝግብ በማያጣው የአማራና ትግራይ አዋሳኝ ድንበር ላይ ሌላ ነዳጅ የማርከፍከፉ ምክንያት ዛዲግ ለ4 ኪሎ ካለው ቅርበት ይመነጫል። የአማራ ሚዲያ ኮርፖሬሽን በጊዜው እንደጻፈው ዛዲግ በወልዲያ በነበረ አንድ መድረክ ላይ የራያ ዕጣ ፈንታውና አምሳያው አማራ ነው ሲል ከ3 ዓመት በፊት የተናገረውን ቃል ደግሞታል። ይሄኛው የፖለቲከኛው የአደባባይ ንግግር ጠቅላይ ሚኒስትር አብይ አህመድና ዛዲግ አባል የሆኑበት ብልጽግና ፓርቲ በአወዛጋቢ ቦታዎች ዙሪያ ይዘነዋል ከሚሉት አቋም ጋር ይጋጫል። ጠቅላይ ሚኒስትሩ ስለ ራያ ወይም ደቡባዊ ትግራይ፣ ስለ ወልቃይት አሊያም ምዕራባዊ ትግራይ በተጠየቁ ቁጥር የሚመልሱት ነገር ከሰሞነኛው የዛዲግ አገላለጽ የተለየ ነው። በእርግጥ ጠቅላይ ሚኒስትር አብይና አንዳንድ የፌዴራል መንግስት ባለስልጣናት በአወዛጋቢዎቹ መሬቶችና ማንነቶች ዙሪያ የሚያንጸባርቁት አቋም ወደ አማራ ብልጽግና ሲወርድ ተመሳሳይ ሆኖ አይገኝም። ዛዲግ ራያ የአማራ ነው ባለሰሞን በክልሉ ቴሌቪዥን የተላለፈው ዘጋቢ ፊልም በጋበዛቸው እንግዶቹ አማካይነት ደጋግሞ የሚገልጸው ወልቃይት የአማራ ነው የሚለውን አንድ ጽንፍ የያዘ ትርክት ሆኖ ይታያል። ዮሐንስ ቧያለው አልቀበለውም ያሉትን የአፍሪካ ልህቀት አካዳሚ አመራርነት ይዘው የቀጠሉት ዛዲግ የአማራ ነው ያሉለት ራያ ወይም በትግራይ መንግስት አገላለጽ ደቡባዊ ትግራይ በቅርብ ወራት ውስጥ በህወሓት ታጣቂ ኃይሎች ቁጥጥር ስር ውሏል የሚሉ መረጃዎች ወጥተው ነበር። በብሔር ማንነት ላይ ተመስርቶ የተዋቀረው የኢትዮጵያ ፌዴራል መንግስትም እንዲህ ላሉ የወሰን ማንነት ይገባኛል ውዝግቦች ተወጥሮ ሀገረ መንግስቱ ቀጥሏል። ከአላውሃ እስከ እንደርታ፣ ከአፋር እስከ ላስታ የተዘረጋው ማራኪ መልክዓ ምድር የአማራ፣ ትግራይና የራያ ማንነት ጥያቄ ያለበት ቦታ ነው። ፈረንጆች ጊዜ ጠብቆ የሚፈነዳ የሚሉት የማንነት ጥያቄ ቦምብ ተቀብሮበታል። ሶስተኛ አማራጭ አለኝ የሚለው የራያ ራዩማ ዴሞክራሲያዊ ፓርቲ ራያ የራያነት ማንነቱ ይከበር ሲል ይደመጣል። ህወሓት ራያ እንደ መጀመሪያው የወያኔ እንቅስቃሴ መሰረት አድርጎ በማስተዋወቅ በትግራይ ክልል ውስጥ አድርጎ ለ3 አስርት ዓመታት አስተዳድሮታል። ረዳይ ሀለፎም በአብዛኛው የራያ ህዝብ ያለበትን በትግራይ ክልል ደቡባዊ ዞን በዋና አስተዳዳሪነት መርተውታል። አሁን ጌታቸው ረዳ በሚመሩት ጊዜያዊ አስተዳደር ውስጥ የመንግስት ኮሚኒኬሽን ኃላፊ ናቸው። ከዓመታት በፊት በሰጡት መግለጫ የራያ ህዝብ የማንነት ጥያቄ የለውም ሲሉ ተደምጠው ነበር። የአማራ ኃይሎች ደግሞ እንደ ራያ ያሉ በክልሉ ያሉ ንዑስ ማንነቶችን በስጋትነት ይመለከታሉ። የአማራ ብሔርተኝነት በሚል ርዕስ መጽሐፍ ያሳተሙት መልካሙ ተሾመ የአማራ ኃይሎች እንደ ፈተና የሚመለከቷቸው እንደ ራያ ያሉ ማንነቶች መሆናቸውን ጽፈዋል። እሳቸው ቃል በቃል ንዑስ ማንነቶች የአማራ ብሔርተኝነት ከባድ ፈተናዎች ናቸው። ከተቀሩት ሌሎች ፈተናዎች ሁሉ የአማራ ብሔርተኝነት የሚፈተነው በንዑስ ማንነቶች ነው። የአማራ ብሔርተኝነትን የመግደል ጉልበት አላቸው ይላሉ። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት በበኩላቸው የትርክት ዕዳና በረከት በሚለው አዲሱ መጽሐፋቸው የአማራ ኃይሎችና በክልሉ ያሉ ሌሎች ብሔሮች እንደማይስማሙ ገልጸዋል። ዳንኤል ይህን አገላለጻቸው በምሳሌ ለማስደገፍ የኦሮሞ ብሔረሰብ ዞን በለውጡ ማግስት እነ ጀዋርንና ኦነግን ተቀብሏል በሚል ጥርስ ተነክሶበት ነበር። እናሳምነውም ጠላት በመካከላችን አይኖርም የሚል አመለካከት ያንጸባርቁ ነበር ሲሉ ጽፏል። የዛሬው ጉዳያችን ዛዲግ ራያ ወሎ ነው ብሎ ከተናገረ ወራት እየከነፉ ነው። ራያ ግን እስካሁን የማንም አልሆነም። ለሁሉም ያላማጣውን ልጅ ጋሽ ዛዲግ አብርሃን የዛሬ ጉዳያችን ያደረግነው በሰሞንኛ አካሄዱ የአያቱን ስም ቀይሮ ወደ ሻረውም አምጥቶ የአማራ ብልጽግና አባል ስለመሆኑ ሰምተን ነው። ጤና ይስጥልን።